ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ በዛሬው ዕለት መስከረም 26 ቀን የሚከበሩ ዓመታዊ እንዲሁም ደግሞ ወርሃዊ የቅዱሳን ክብረ በዓላት አሉ። እነዚህ ክብረ በዓላት ደግሞ ምን ምንድን ናቸው የሚለውን በመጽሐፈ ስንክሳራችን መስከረም 26 ቀን ተመዝግቦ የሚገኘውን አንብበን እንረዳለን ማለት ነው። ለእኔ የማነብበትን አንደበት ለእናንተ ደግሞ የምትሰሙበትን ሰሚ ጆሮና አስተዋይ ልቦናን እግዚአብሔር አምላክ ያድለን። አሁን ቀጥታ ወደ መጽሐፈ ስንክሳራችን እንሄዳለን ማለት ነው። ስንክሳር ዘወርሃ መስከረም 26። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 26 በዚች ቀን እግዚአብሔር የመላእክት አለቃ ገብርኤልን ወደ በራኪው ልጅ ዘካርያስ ልኮት መጥምቁ ዮሐንስ ከእርሱ ስለመወለዱ አበሰረው። ስሙ የተመሰገነ እግዚአብሔር ልጅን ይሰጠው ዘንድ አስቀድሞ ሁልጊዜ በመጸለይ ወደ እግዚአብሔር ይማልድ ነበር። ልጅ ያልወለደውን እግዚአብሔር ብዙ ተባዙ ምድርንም ሙሏት ያለውን በረከት ያጣ ነው በማለት እስራኤል ይገዳደሩት ነበርና ልመናውንም ሰማ። በቤተ መቅደስም ቆሞ ዕጣንን ሲያሳርግ መልአኩን ላከለት። በከበረ ወንጌልም እንደተባለ መንገዱን ይጠርግ ዘንድ በንጉሥ ክርስቶስ ፊት እንደሚሄድ የተነገረለት ታላቅ ነቢይ ዮሐንስ ከእርሱ መወለዱን አበሰረው። ዘካርያስም የሰውነቱን መድከም የመውለጃውንም ዘመን እንዳለፈና ፈጽሞ እንዳረጀ የሚስቱም እንዲሁ ዘመኗ እንዳለፈና ፈጽማ እንዳረጀች መካንም እንደሆነች ያውቃልና፣ ስለዚህ ይህ ነገር እንዴት ይሆንልኛል? እኔ ያረጀው ሽማግሌ ነኝ፣ ሚስቴም እንዲሁ ዘመኗ አልፎ መካን ሆናለች ብሎ የእግዚአብሔርን መልአክ ተከራከረው። መልአኩም እኔ ይህንን ልነግርህ ከእግዚአብሔር ዘንድ ወደ አንተ ተልኬ ነበር፣ ልትጠራጠር ባልተገባህም ነበር። አሁንም ይህ በጊዜው እስኪፈጸም ዲዳ ሆነህ መናገር ይሳንሃል ብሎ ገሥጸው። ዘካርያስም የወልደ እግዚአብሔርን መንገድ የሚጠርግ ዮሐንስ እስከሚወለድበት ጊዜ ዲዳ ሆነ። በሚገረዝበትም ቀን የሕፃኑን አባት ዘካርያስን የሕፃኑን ስም ምን ብለው እንደሚሰይሙት ጠየቁት። እርሱም ብራና ለምኖ ስሙ ዮሐንስ ነው ብሎ ጻፈ። በዚያም ጊዜ አንደበቱ ተፈቶ እግዚአብሔርን አመሰገነው። ስለ ልጁ ዮሐንስም እርሱ የልዑል ነቢይ እንዲባል መንገዱንም ይጠርግ ዘንድ በእግዚአብሔር ፊት እንደሚሄድ ትንቢት ተናገረ። ለእግዚአብሔር ምስጋና ይሁን። እኛንም በዘካርያስና በኤልሳቤጥ በልጃቸው በዮሐንስም ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን የሰማዕቱ የቅዱስ ዮስጦስ ልጅ የቅዱስ አቦሊ የሥጋው ፍልሰት ሆነ። ዳግመኛም የ10,000 ሰማዕታት የቅድስት አጋታ፣ የበርባራ፣ የዮልያና፣ የአባት ጊዮርጊስም መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ መስከረም 26 ቀን የሚከበሩ ዓመታዊ የቅዱሳን በዓላት አሉ። እንዲሁም ደግሞ ወርሃዊ የቅዱሳን በዓላት አሉ። እነዚህ ደግሞ በመጽሐፈ ስንክሳራችን ላይ ተመዝግበው እናገኛለን። እነዚህ ምን ምንድናቸው? በዛሬው ዕለት የሚከበሩ ዓመታዊ ቅዱሳን በዓላት ካልን ቅድስት ድንግል ማርያም፣ ቅዱስ ዮሴፍ አረጋዊ፣ ቅዱስ ዮሐንስ መጥምቅ ጽንሰቱ ወይም ደግሞ የተጸነሰበት፣ ቅዱሳን ዘካርያስና ኤልሳቤጥ ቅዱስ ዮሐንስን የጸነሱበት፣ ቅዱስ አቦሊ ሰማዕት ፍልሰቱ። እነዚህ አምስት ቅዱሳን አባቶቻችን በዛሬው ዕለት ዓመታዊ ክብረ በዓላቸው የሚከበር ነው ማለት ነው። እንዲሁም ደግሞ በዛሬው ዕለት ታስበው የሚውሉ ወርሃዊ የቅዱሳን በዓላት አሉ።
በዛሬው ዕለት የሚታሰቡ ቅዱሳን አባቶቻችን ማን ማን ናቸው ካልን ደግሞ ቅዱስ ቶማስ ሐዋርያ፣ አቡነ ሀብተ ማርያም ጻድቅ፣ አቡነ ኢየሱስ ሞዐ ዘሐይቅ፣ ቅዱሳን ሰማዕታተ ናግራን፣ ቅዱስ አቡነ ሰላማ ከሳቴ ብርሃን። እነዚህ በዛሬው ዕለት ወርሃዊ ክብረ በዓላቸው ታስቦ ይውላል ማለት ነው። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ በዛሬው ዕለት መስከረም 26 ቀን ታስበው የሚውሉ ዓመታዊ የቅዱሳን በዓላትና ወርሃዊ የቅዱሳን በዓላት ምን ምን እንደሆኑ ተመልክተናል፣ ሰምተናል። የሰማነውን በእዝነ ልቦናችን ያሳድርብን። እኛ የሰማነውን ደግሞ ሌሎች ያልሰሙ እህቶቻችን ወንድሞቻችን አሉና ላልሰሙ እህት ወንድሞቻችን ማጋራት ከኛ ይጠበቃል፣ መንፈሳዊ ግዴታችን ነው ማለት ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትናን ሰጥታ ማኅተብ ባንገቱ ላይ ካሰረችበት ቅድስት ቤተ ክርስቲያን ወጥቶ ማኅተቡን በጥሶ በመናፍቃን አዳራሽ ባልተገኘ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን ካለማወቅ የተነሳ እየሳቱብን ያሉትና ለዚህ ደግሞ እኔና እናንተን በኋላኛው ዘመን ያስጠይቀናል። ከተጠያቂነት ለመዳን ደግሞ አሁን ላይ የሰማናትን ያወቅናትን የተዋሕዶን ትምህርት ሙሉ ለሙሉ ባገኘነው አጋጣሚ ለወንድሞቻችን፣ ለእህቶቻችን፣ ለጓደኞቻችን እንዲሁም ለቤተሰቦቻችን ማሰማት ወይም ደግሞ ማጋራት ወይም መንገር ከኛ ይጠበቃል ማለት ነው። ይህንን ካደረግን መንፈሳዊ ግዴታችንን ተወጥተናል ማለት ነው። አስተውላችሁ ከሆነ ከአንድ እናትና አባት የተወለዱ ሁለት ሕፃናት ልጆች አንደኛው መናፍቅ አንደኛው ደግሞ የተዋሕዶ ልጅ ሲሆን እያስተዋልን ያለ ነው። ይህ ደግሞ ከምን የመጣ ነው ካልን አሁን በተዋሕዶ ውስጥ ያለን ሰዎች ራሳችንን በቅድስት ቤተ ክርስቲያናችን አስተምሮ ስለማናንጽ ነው። መጽሐፍ ቅዱስ ስለማናነብ ነው። ቤተ ክርስቲያን ስለማንሄድ ነው። ራሳችንን በተዋሕዶ ትምህርት አንጸን ቢሆን ኑሮ ልጆቻችንን በሕገ እግዚአብሔር ተወስነው እንዲሄዱ ሥርዓተ ቤተ ክርስቲያንን ጠብቀው እንዲጓዙ ባደረግን ነበረ። ነገር ግን እኛም ራሳችንን በተዋሕዶ ትምህርት አላነጽን፣ ልጆቻችንም የቤተ ክርስቲያናችንን ትምህርት አውቀው እንዲሄዱ አላደረግን። መጨረሻ ላይ ሁሉም ካለማወቅ የተነሳ እየሳተን ያለውና ሁላችንም መንፈሳዊ ግዴታችንን ልንወጣ ያስፈልጋል። አሁን በተዋሕዶ ውስጥ ያለን ሰዎች ልንነቃ ያስፈልጋል። የቤተ ክርስቲያናችንን ትምህርት ልንማር ያስፈልጋል። ስናውቅ ነው ሁሉንም ነገር የምናደርገው። ጠዋት በኪዳኑ፣ ቀን በቅዳሴው፣ ማታ በሰርክ ጉባኤው፣ ሌሊት ደግሞ በሰዓታቱ እየተገኘን የቤተ ክርስቲያናችንን አስተምሮ ልንማር ያስፈልጋል። ራሳችንን በተዋሕዶ ትምህርት ስናውቅ እንጾማለን፣ ስናውቅ እንጸልያለን፣ ስናውቅ እንሰግዳለን፣ ስናውቅ ሥጋ ወደሙን ተቀብለን ንስሐ ገብተን ሥጋ ወደሙን ተቀብለን የዘላለም ሕይወትን እናገኛለን። ይህንን የምናደርገው ታዲያ ምን ሲሆን ነው? ስንማር ነው። የቤተ ክርስቲያናችን ትምህርት ስናውቅ ነው። ያን ጊዜ አካሄዳችንን ከእግዚአብሔር ጋር አድርገን በሕገ እግዚአብሔር ተወስነን የዘላለም ሕይወትን እናገኛለን፣ እንወርሳለን ማለት ነው። ስለዚህ እንደ ቀድሞ ዘመን ዘመናችን የምናንቀላፋበት ዘመን አይደለም። የመተኛው ዘመን ሊበቃን ይገባል። እግዚአብሔር ቤተሰቦች ራሳችን ነቅተን ራሳችንን በተዋሕዶ ትምህርት ማናንስ ከሆነ እንደ ቀድሞ ዘመን ተኝተን እንሻገራለን ብለን የምናስብ ከሆነ አይሆንም። ዘመናችን የከፋ ዘመን ነው። የሰይጣን ዲያብሎስ ልዩ ልዩ ፈተናዎች በዓለማችን ላይ የተንሰራፋበት ዘመን ነው። ታዲያ ከሰይጣን ዲያብሎስ ልዩ ልዩ ፈተናዎች ልንድን፣ ልናመልጥ፣ ድል ልናደርግ የምንችለው ደግሞ ስናውቅ ራሳችንን በቤተ ክርስቲያናችን ትምህርት ስናንጽና አካሄዳችንን በሕገ እግዚአብሔር ስናደርግ ነው። ስለዚህ ራሳችንን በቅድስት ቤተ ክርስቲያን ትምህርት ልናንጽ ያስፈልጋል። እግዚአብሔር ቤተሰቦች ልናስተውል ያስፈልጋል። እግዚአብሔር ቤተሰቦች ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምህሮች እንዲደርሷችሁ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህንን ካደረጋችሁ ከዚህ የሚለቀቁት መንፈሳዊ አስተምህሮች ዕለት ዕለት ይደርሳችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ አስተምህሮ ሰምታችሁ ሊሆን ይችላል። በቀጣይ ደግሞ ከዚህ የሚለቀቁ መንፈሳዊ አስተምህሮች ላይደርሷችሁ ይችላሉ ማለት ነው። ስለዚህ እንዲደርሷችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። በዚች በዛሬዋ ዕለት ከሚከበሩ ከቅዱሳን አባቶቻችን በረከት ረድኤታቸውን ሁሉ ይክፈለን፣ በጸሎታቸው ይማረን፣ አማላጅነታቸው ሁሉ በሁላችን ላይ ይደርብን።
የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም በረከት ረድኤቷ አማላጅነቷ ሁሉ በሁላችን ላይ ይደርብን። የሰማነውን በእዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሽ ነገ ደግሞ የመንግሥቱ ወራሽ ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።